ታዋቂውና ተወዳጁ የዓለማችን ኮከብ ተጫዋቾች መካከል አንዱ ክርስቲያኖ ሮናልዶ በዲያጎ ጆታ ቀብር ስነ ስርዓት ላይ ለምን አልተገኘም? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከዚሁ ቻናል እንግዲህ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወደ አሁኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወደ አሁኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ህይወት በጣም አጭር ነች። የሰው ልጅ በምን ሰዓት እንደሚሞት አይታወቅም። በተለይ ደግሞም የኳስ ተጫዋች ህልፈት የበርካቶችን እንባ ያራጨበት ክስተትም ነው። ድንበር ተሻጋሪ ዘር፣ ብሄር፣ ሃይማኖት፣ ቀለም ሳይል ሰው የየራሱ ችግር እያለ እንኳን በጣም ያነባበትም ክስተት የብዙሃኖችን ልብ የሰበረበትም የዲያጎ ጆታ ህልፈትም ነው። በርካታ ኢትዮጵያኖች በጣም ያዘኑበት፣ በተለይ የሊቨርፑል አድናቂዎች አልፎም ደግሞ ሁሉም የኳስ ጨዋታ አፍቃሪዎች፣ የእግር ኳስ አፍቃሪዎች ያዘኑበት ክስተትም ነው የተፈጠረው። የዲያጎ ጆታ ህልፈት እጅግ አስደንጋጭ እንደነበረ ጭምርም ነው። በፖርቹጋል እንግዲህ እንደምታወቀው ከአለማችን አንዷ በእግር ኳስ ጠንካራ ተሳትፎ ከምታደርግ ሀገር መካከል አንዷ ፖርቹጋል ነች። ፖርቹጋል ለዓለም በደንብ እንድትታወቅ ያደረጋትም ኳስ ጨዋታዎች ናቸው። እንቁ እንቁ ልጆቿ ሀገሪቷን በደንብ አስጠርቷሉ። ከቅኝ ግዢ መልስ እንግዲህ ፖርቹጋሎች በደንብ ያው ዓለም ላይ የተለያዩ አፍሪካም ይሁን አንዳንድ ሀገራት ላይ በደንብ አይታወቁም። በጣም በሚገርም ሁኔታ በደንብ ያስተዋወቁት በእግር ኳስ ነው። እግር ኳስ ደግሞ ብዙሃኖች በየአለም ክፍል ሆኖ በብዙ ቢሊዮን አድናቂዎች የሚገኙበትም ጨዋታና የስፖርት አይነትም ነው። ፖርቹጋል እንግዲህ ብቃቷን ደግሞ በደንብ የታየው ፖርቹጋል ብሔራዊ ቡድን ደግሞ ያስጠራው በደንብ ያስጠራው ታሪክ እየሰራ ያለው ክርስቲያኖ ሮናልዶ ነው። ከትላንትና ጀምሮ ብዙ ነገሮችን ያደረገ ክርስቲያኖ ሮናልዶ ጥንካሬ ብቻ አይደለም፣ ብዙ የፖርቹጋል ተጫዋቾች አሉ። ምክንያቱም ሮናልዶ ዓለም ላይ ደምቆም እንድታይ ያደረጉት ከጎኑ በመሆን assist በማድረግ አሰላለፎቹን ደግሞም የእነሱ ጥንካሬም ጭምርም ነው። ከእነሱ ጥንካሬ ጋር ተያይዞ ነው የሮናልዶ ስኬትም፣ የሮናልዶ ብቻውን ስኬትም አይደለም በማለትም ነው በርካቶች እየገለጹ ያሉት። ምክንያቱም የአንድ ተጫዋች ብቃቱ እንዲታይ ከጀርባው ከእሱ ጋር የሚጫወቱት በደንብ ሲጫወቱም ነው። ሮናልዶ እንግዲህ ዓለም ላይ በደንብ የዓለም ሕዝብን ትኩረት ሊስብ የቻለውም ከእነሱ ጨዋታ አልፎም ደግሞ የእሱ አፈጻጸም ወይም ቲኪታካና ስኪሎችን ተጠቅሞ ወደ ጎሎች ሲቀይርም ነው። ያ ሁላ ነው እንግዲህ አጠቃላይ ከጎኑ የነበሩትም ነው። ክርስቲያኖ ሮናልዶ እንግዲህ እንደ ወንድሙ የምወደው ተጫዋች ነው። እንግዲህ ክርስቲያኖ ሮናልዶ እንደምታውቀው በአልናስር ላይ ክለብ ላይ እየተጫወተ ይገኛል። በኳታሩ አለም ዋንጫ ላይ እጅግ አሳዛኝ ክስተቶች ነበሩ የተፈጠሩት። ባልተጠበቀ ሁኔታ በሞሮኮ መረታታቸው ለፖርቹጋል ከፍተኛ ሀዘን እንደፈጠረባቸው ጭምርም ነው። ወደ አለም ዋንጫ ለማንሳት ጥቂት ጨዋታዎች ሲቀሩ ነበረ ክርስቲያኖ ሮናልዶ የተሰናበተው። አጠቃላይ ፖርቹጋል ብሔራዊ ቡድንም የተሰናበቱት። ክርስቲያኖ ሮናልዶ በሰአቱ ማዘኑና ማልቀሱ እንባውን መቆጣጠር ሲያቅተው ነበር። እድሜ ዘመኑን ህልሙ በዋናነት ስኬት ብሎ የሚቆጥረው ለሀገሩ የአለም ዋንጫ ማስገኘት እንደሆነ ጭምርም ነው። ይህ የህልሙ የልጅነት ህልሙ እንደነበረ ጭምርም ነው። ሀገሩን በደንብ ማስጠራት ብዙ ለፍቷል፣ ብዙ ደክሟል። በተለያዩ የአለም ዋንጫዎች መድረኮች ላይ ብቃቱን አሳይቷል። ፖርቹጋል ብሔራዊ ቡድን ብዙ ጊዜ ገፍቷል ወደፊት፣ ግን ሄደው ሁሌ በጣም በሚያሳዝን ሁኔታ ጥሩ ውጤት ሊያስመዘግብ እንዳልቻሉ ጭምርም ነው። ያ ሁላ ክርስቲያኖ ሮናልዶ ልብ እንደተሰበረ ጭምርም በሰአቱ በርካታ ብሔራዊ ቡድን ተጫዋቾችም ከጎኑም ነበሩ። ሮናልዶን ያዝናኑታል፣ በጣም ደግሞ ያከብሩታልም ይወዱታልም። ታዲያስ ይህ በቅርቡ እንግዲህ ህይወቱ ያለፈው የሮናልዶ ከቅርብ ወዳጆች መካከልም በሀዘንም በመልካም ጊዜም ሮናልዶ ጎን የነበረው ተጫዋች ነው። ዲያጎ ጆታ። ዲያጎ ጆታ እንግዲህ በጣም በሚያሳዝን ሁኔታ እንደ አውሮፓውያን አቆጣጠር በ1996 ነው ፖርቶ የምትባል አካባቢ ላይ ፖርቹጋል ውስጥ የተወለደው። እንግዲህ ፖርቶ የምትባል ከተማ ነች። እዛ አካባቢ ነው የተወለደው። የሞተው እንግዲህ ሰርናንዲላ ስፔን ውስጥ ነው በመኪና አደጋ July 3 ላይ ባለፈው መሞቱ የሚታወስ ነው። ሜትሩ እንግዲህ ቁመቱ ሜትር ከ78 እንደነበረና ብዙ ቡድኖችም ላይ እንደተሳተፈ ጭምርም በብዙ ክለቦች ላይ ደግሞ አመርቂ ውጤቶችን ጎሎችን ማስቆጠር እንደቻለ ጭምርም ነው። እስኪ ታዋቂ ክለቦች ላይ በነበረው ቆይታ ምን ያህል ጎል እንዳስቆጠረ እስኪ የምናየው ይሆናል። በዋናነት ለሊቨርፑል በእንግሊዝ ፕሪሚየር ሊግ ውስጥ 47 ጎሎችን እንዳስቆጠረ ጭምርም ነው። ለፖርቹጋል ብሔራዊ ቡድን አጠቃላይ እንግዲህ በዋናነት የተሳተፈው በ2019 በትክክለኛ ብቁ የተባሉት የብሔራዊ ተጫዋቾች ውስጥ የተሰለፈበት እስከ ህልፈቱ ድረስ 49 ጨዋታ ላይ ተሳትፎ 14 ግቦችን ለብሔራዊ ቡድን አስቆጥሯል ማለትም ነው። 14 ግብ ማለት ቀላል አይደለም፣ ብዙ ግቦች ናቸው በግለሰብ ደረጃ ማለት ነው። በጣም በሚገርም ሁኔታ በአንድ ክለብ ውስጥ እንግዲህ 10 አካባቢ ያሉ ተጫዋቾች መካከል አንድ ተጫዋች በዚህ አመታት ውስጥ 14 ግቦችን ለብሔራዊ ቡድን ምን ያህል ውለታ እንደዋለ ጭምርም ነው። ሮናልዶ እንግዲህ ቀብር ስነ ስርዓት ላይ አልተገኘም። ለምንድነው ያልተገኘበት ዋነኛው ምክንያት? ብዙ የዓለም ተጫዋቾች አሉ የተባሉት ተጫዋቾች የሊቨርፑል ተጫዋቾች ተገኝቷል። ክርስቲያኖ ሮናልዶ እንግዲህ ይህን ለማመንም ይከብዳል በማለትም ልቡ በከፍተኛ ስብራት ውስጥ እንደሆነ ጭምርም ነው። ያልተገኘበት ዋነኛው ምክንያት የብዙ ሰዎችን ትኩረት ላለመሳብም ነው። የቀብሩ አላማ እንዳይቀየር ጋዜጠኞች በጣም በሚያሳዝን ሁኔታ እየተንገበገቡ መጥቶ በተለይ በአደጉት ሀገራት ላይ እጅግ አሳዛኝ ነው። ትኩረታቸው የቀብሩ ሳይሆን የሮናልዶን ሁኔታ ላይ እንደሚያተኩሩ ለዛም ከዛ የተነሳ ሮናልዶ እንዳልተገኘም ነው የወጡት መረጃዎች የሚያሳዩት። ክርስቲያኖ ሮናልዶ በጣም ጥልቅ ሀዘን ውስጥ ነው። ቀብር ስነ ስርዓት ላይ ማለት ያው ወንድም ነው ለሱም ብሔራዊ ቡድን ተጫዋች ማለት ከጎኑ የነበረው በጣም ክርስቲያኖ ሮናልዶ እንኳን ሲያለቅስ ሲያጽናና የነበረው በጣም የቅርብ ወዳጁ በጣም ምስሉ ላይ እንግዲህ ማየት ትችላላችሁ። ከዚህ በፊት በተለያዩ ጨዋታዎች ላይ ክርስቲያኖ ጎን የነበረ ተጫዋች ነው። አይዞ ብሎ በርታ የሚል ከጎኑ የነበረው የምንጊዜም ምርጥ ወዳጁና ጠንካራም ነው። የአንድ ሀገር ልጆች ናቸው። የአንድ ብሔራዊ ቡድን ተጫዋቾች ናቸው። ሮናልዶ ሌላ ነገር አስቦ ሳይሆን በዋናነትም የቀረበትም ምክንያቱም ግልጽ እንደሆነ ጭምርም ነው። ጋዜጠኞቹ በጣም እንደሚያሰቃዩና የቀብሩ ሀሳብ አላማ እንዳይቀየር ከዛም የተነሳ እንደሆነ ጭምርም ነው። ክርስቲያኖ ሮናልዶ ሳይገኝም የቀረበትም ሁኔታም የተፈጠረውም ነው። ለዚህም ነው እንግዲህ በጣም በሚያሳዝን ሁኔታ ሮናልዶ ወጥቶ እርሙን ማውጣት እንዳልጠላ ጭምርም ሁኔታዎቹ ግን በጣም አሳሳቢና አስቸጋሪ እንደሆኑ ጭምርም ነው። እየተፈጠረ ያለው ምናልባት አንዳንዶቹ ደግሞ ለካሜራማን ለጋዜጠኞች ላለመታየትም ተሸፋፍኖ ምናልባት ሌላ ሰው መስሎ ገብቶም ቀብር ስነ ስርዓቱንም አስፈጽሟል ሊያስፈጽምም ይችላል የሚለውም ሀሳቦችም እየተነሱ እንደሚገኙ ጭምርም ነው። ለማንኛውም ክርስቲያኖ ሮናልዶ ያልተገኘበት ዋነኛው ምክንያት እየተባለ ያለው ይህ እንደሆነ ጭምርም ነው። ሌላ ነገር እንደሌለበት ጭምርም ከፍተኛ ሀዘንና ልብ ስብራት ውስጥ እንደሆነ ጭምርም ይህን ደግሞ ማመን እንዳቃተው ጭምርም ነው። የ28 አመቱ ወጣት የልጆች አባት ደግሞ በጣም በሚያሳዝን ሁኔታ 15ኛ ቀኑ ነበረ። 15 ቀን ውስጥ ባገባበት 15ኛ ቀኑ ላይ ነው ላምቦርጊኒ መኪና እየነዳ ቅንጡ መኪና ላይ ከፍተኛ አደጋ ከወንድሙ ጋር ህይወቱ ሊያልፍ የቻለው። እንግዲህ አሳዛኝ መረጃን በማስመልከትም ነው ለእናንተ ይዘንላችሁ የመጣነው። ዓለምንም ባያራጨ የዲያጎ ዦታ ቀብር ስነ ስርዓት ተፈጽሟል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።